እግዚአብሔር በዚህ አለ፣ ህልውናው ይሰማኛል። መገኘት ሀልዎት ይህንን ቤት በክብር ሞልቶታል። እግዚአብሔር።
ሉቃስ ወንጌል ምዕራፍ 24 ከቁጥር 36 ጀምሮ እስከ 53 ያለውን በጌታ በኢየሱስ ስም አብረን እናነባለን። ይህንንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩኝ እጆቼና እግሮቼን እዩ። በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔን ዳስሳችሁ እዩ አላቸው። ይህንንም ብሎ እጆቹና እግሮቹን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁን? አላቸው። እነርሱም ከተጠበሰው ዓሣ አንድ ቁራጭ ከማር ወለላ ሰጡት። ተቀብሎም በፊታቸው በላ። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይሄ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፦ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ። እነርሱም ሰገዱለት። በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። እግዚአብሔር ቃሉን ይባርክልን። እንቀመጣለን። የዛሬውን ዕለት መልእክት የምንጀምረው የደቀ መዛሙርቶችን ሕይወት ወይም ደግሞ ሁኔታ ብንል ይሻላል። በትንሣኤው ማግስት ኢየሱስ ክርስቶስ ከሞት በተነሳበት ማለዳ ደቀ መዛሙርቶቹ ሁኔታቸው ምን ይመስል ነበረ? ዮሐንስ ወንጌል ምዕራፍ 20 የመጀመሪያው ጥቅስ ቁጥር 19 ላይ ደቀ መዛሙርቱም ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ ይላል። የተሰመረበትን እዩ። አይሁድን ስለፈሩ ደጆቹን ተዘግተው ሳሉ ይላል። በራቸውን ቅርቅር አድርገው በምን ውስጥ ሆነው? በፍርሃት ውስጥ ሆነው ተቀምጠው ነበሩ። ኢየሱስ ተነስቶ እያለ ማለት ነው። ስለዚህ ትልቅ ቃል አለ እዛ ላይ፣ ፈርተው በር ዘግተው። ማርቆስ ምዕራፍ 16 ከቁጥር 14 እስከ 15 ደግሞ ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውና የልባቸውን ጥንካሬ ነቀፈ ይላል። ማልደው ወደ መቃብር የሄዱ ሴቶች መቃብሩ ባዶ እንደሆነ፣ መላእክትን እንዳገኙ፣ ተነስቷል፣ በዚህ የለም፣ አታልቅሱ እንደተባሉ መጥተው ሲነግሯቸው የመጀመሪያ ነገር ያሉት ቃዥታችኋል ነው ያሉት። ስለዚህ አላመኗቸውም። ጌታ ኢየሱስ ራሱ ግን አሁን ለ11ዱ ተገለጠና እንዲህ አላቸው። ይገርማል። አታምኑም ማለት ነው። አለማመናቸውና የልባቸውን ጥንካሬ ነቀፈ ነው የሚለው። ስለዚህ ኢየሱስ ክርስቶስ ተነስቷል ብሎ የሚያምኑ ደቀ መዛሙርቶች አልነበሩም። ተነስቷል ተብሎ ቢነገራቸው እንኳን እንዴት እንዴት ሊሆን ቻለ? ኧረ እኛ ሰምተናል፣ መቃብሩንም አይተናል፣ ባዶ ነው ሲባል ቃዥታችኋል። ስለዚህ expect የማያደርጉ ደቀ መዛሙርቶች ነበሩ። ሶስተኛ ሉቃስ 4 ከ13 እስከ 16፣ እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም ኤማኦስ ወደሚባል መንደር ይሄዱ ነበረ። ስለዚህም ስለሆነው ነገር ይነጋገሩ ነበረ። ሲነጋገሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ እና እርሱም ቀርቦ ሲያነጋግራቸው እንዲህ አለ፣ እየጠወለጋችሁ ስትሄዱ እርስ በራሳችሁ የምትነጋገሩት ይሄ ነገር ምንድን ነው አላቸው። ስለዚህ የተሰመረበት ቃል የጠወለጉ ነበሩ። ተስፋ የሚሰጥ ነገር አልነበራቸውም። ይገርማል። ተስፋ አድርገነው ነበር እኮ፣ አሁን ግን ተስፋ ሊሆነን አልቻለም እያሉ እየጠወለጉ እየተነጋገሩ ይሄዱ ነበር። እነዚህን highlight የሆኑ ቃላቶችን እንደው ብናሰባስብ ደቀ መዛሙርቶች ፈርተው ነበሩ፣ አላመኑም ነበሩ፣ አዝነው ነበሩ፣ ደጃቸውን ዘግተው ነበሩ።
አይሁድን ስለፈሩ ለራሳቸው ለነፍሳቸው ፈርተው ነበሩ። ዛሬ ያለው የ medical science በዛን ጊዜ ቢኖር ደቀ መዛሙርቶች ያሉበት ሁኔታ ቢመረመር depression ውስጥ ነበሩ። ሰው በሩን ዘግቶ አዝኖ፣ ገብቷችኋል አይደል? ተስፋ ቆርጦ ከተኛ ያ ሰው diagnose ቢደረግ depression ነው የሚሉት በዛሬ ሳይንስ ማለት ነው። ሁኔታቸው ይሄ ነበረ። ኢየሱስ ግን ተነስቷል። የመልእክቴ አርዕስት ከብዙ ሐዘን ወደ ብዙ ደስታ የሚል ነው። እንዴት ነው ከዚህ ሐዘን ውስጥ እነዚህ ሰዎች ሊወጡ የቻሉት? ዘመናቸው፣ ቀናቸው፣ ሳምንታቸው በዚህ አለቀ ወይ? አዝነው ነበሩ፣ ግን እንዴት ደስተኛ ሊሆኑ ቻሉ? የሚያስገርም ነገር ነው። ሉቃስ ወንጌል ምዕራፍ 24 ከቁጥር 51 ጀምሮ ስናየው ኢየሱስ ክርስቶስ ወደ ቢታንያ ወስዶ ባረካቸው፣ ዓይናቸው እያየ ከፍ ከፍ አለ፣ ደመናም ተቀበለችው፣ ባርኳቸው ሄደ። በዚያን ጊዜ ምን ሆኑ ይላል? በብዙ ደስታ፣ በብዙ ደስታ እግዚአብሔርን እያመሰገኑ ሰገዱለት እና ዕለት ዕለትም ደግሞ በዚህ መንፈስ በቤተ መቅደስ ይኖሩ ነበር ይላል። እግዚአብሔር የተባረከ ይሁን። What happened? ታመው ነበሩ፣ ተፈወሱ። አዝነው ነበሩ፣ ተጽናኑ። ተስፋ ቆርጠው ነበሩ፣ ተስፋቸው ታደሰ። ምን ሆነ? ይልቁንስ ማዘን የነበረባቸው ኢየሱስ ከአጠገባቸው በሄደ ቀን ነበረ መሆን የነበረበት። ሁላችሁም መቼም ከኢትዮጵያ ስለመጣን ነው እዚህ ያለነው። ዘመድ ደህና ሁኑ ብሎ ተጸልዮልን የመጣን ሰዎች ነን። እና አንዱን ምሳሌ ብቻ ልጠቀምና ዲቪ ሲወጣልን መጀመሪያ መቼም ለብዙ ሰው አይነገርም፣ ለወዳጅ ለዘመድ በምስጢር ለማንም እንዳይነገር መጥቷል ይባላል። መጥቷል፣ መጥቷል። ዘመድ ግን ያውቃል፣ የቅርብ ሰዎች ያውቃሉ። አንድ ነገር መጥቷል። ምንድን ነው የመጣው? ወደ አሜሪካን ሀገር ልንሄድበት የምንችል የጉዞ ፈቃድ ተገኝቷል። ዲቪው ዛሬ ይውጣ፣ process ኡ ግን 2 ዓመት ይቆያል። ከዛ በነዛ 2 ዓመታት በሙሉ ቤተሰብ ያውቃል። ያው አብረን ነው ያለነው፣ ግን አንድ ቀን ዓመት ተጠብቆ ልጄ ትሄዳለች፣ ልጄ ይሄዳል እያሉ ይጠብቃሉ። እንደዛ እንኳን እየጠበቁ ከ2 ዓመት በኋላ ቪዛው ተገኝቶ ትኬት ተገዝቶ ወደ ኤርፖርት በምንሸኝበት ቀን ቤተሰብ ምን ይላል? ያዙኝ ልቀቁኝ፣ ልጄ መሄዷ ነው፣ መሄዱ ነው ልጄ። ያለቅሳሉ። ዞር ብላችሁ እንደ እማማ ይሄን ነገር እኮ የምታውቂው የዛሬ 2 ዓመት ነው፣ ቢሆንስ ተስፋ አለኝ ቀን አለኝ ብዬ ነው። አሁን በቃ ሁሉ ነገር ተቆርጧል፣ መሄድሽ ነው። የሚያስለቅሰው የመጨረሻው ደቂቃ ነው። አይገርማችሁም? ደቀ መዛሙርቶች ከጌታ ከኢየሱስ ክርስቶስ ጋር 3 ዓመት ኖረው ሁል ጊዜ እየነገራቸው እሄዳለሁ፣ ወደ አባቴ እመለሳለሁ እያለ እየነገራቸው ቀን ይመጣል። በዕለተ ቀኑ ግን እነሱ አላለቀሱም። ምን አሉ? ደስ አላቸው። አንድ ነገር ሆኗል ማለት ነው። ደስ የሚያሰኝ ነገር፣ የማያስለቅስ ነገር፣ ተስፋ የሚሰጥ ነገር ጌታ አድርጓል ማለት ነው። እግዚአብሔር የተባረከ ይሁን። ዛሬ የብዙ ቤተ ክርስቲያን ሁኔታ ይሄ ነው። አዝነናል፣ ተስፋ ቆርጠናል። በብዙ ሁኔታ በራችንን ዘግተናል፣ ቆዝመናል። የምንነጋገረው ነገር ተስፋ የሚሰጥ አልሆነም። ግን ከመሄዳችን በፊት ሂዱ ተብለናል። ከመሄዳችን በፊት የኔ ሁኔታ መለወጥ አለበት። የእኛ ሁኔታ መቀየር አለበት። ሐዘናችን ወደ ደስታ፣ ተስፋ መቁረጣችን ወደ ተስፋ፣ ማዘናችን ወደ የምስራች መለወጥ አለበት። ለምን? ሄደን የተባልነውን ነገር እንድናደርግ። ክብር ለእግዚአብሔር ይሁን። ምን ሆነ? ለምን ደስ አላቸው? ሶስት ነገር አብረን እንመለከታለን። ለምን በጣም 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 ደስ እንዳላቸው። ሶስት ነገር። ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ያው እነዚህ ሰዎች እንዳዘኑ እንዳይቀሩ፣ እንደቆዘሙ እንዳይቀሩ፣ ተስፋ እንዳጡ እንዳይቀሩ፣ ደጃቸውን ዘግተው እንዳይቀሩ፣ ይልቁንም ተነስቶ በብዙ ኃይልና ደስታ የምስራቹን እንዲናገሩ ሶስት ነገር 40 ቀን አብሯቸው ቆየ። እንደሞተ ወደ አባቱ አልሄደም። 40 ቀን ግን አብሯቸው ቆየ። በእነዚህ 40 ቀናት ሶስት የማያሻማ ነገር በሕይወታቸው አደረገ። እነዚህ ሶስቱም ነገሮች ደቀ መዛሙርቶችን ወዴት አመጣቸው ብትሉ፣ በቃ አላዝንም፣ አልቆዝምም፣ ደጄን አልዘጋም፣ አመሰግነዋለሁ፣ አመልከዋለሁ፣ እናገራለሁ፣ እታዘዘዋለሁ ወደ ማለት ያመጣቸው ሶስት ነገር ነው ያደረገው። እነሱን ሶስት ነገር አብረን እንመለከታለን። አንደኛ መነሳቱን አረጋገጠላቸው። የመጀመሪያ የመጀመሪያ ኢየሱስ ክርስቶስ ከሙታን መነሳቱን አረጋገጠላቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል የእግዚአብሔር ቃል። ያው ሉቃስ ነው የጻፈው። ሉቃስ ወንጌልንም ሐዋርያት ሥራም የጻፈው ሉቃስ ነው። እንደዚህ ብሎ ይናገራል። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ፣ እቺ በብዙ ማስረጃ የምትለዋን ራሳችሁ ስር አስምሩ። በብዙ ማስረጃ፣ with many convincing proofs፣ በማያሻማ ሁኔታ ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ፣ የተነሳ ጌታ እንደሆነ እርግጠኛ እንዲሆኑ፣ እንዳይፈሩ፣ እንዳይደነግጡ፣ በራቸውን እንዳይዘጉ፣ ሄደው ያለውን ሁኔታ እንዲጋፈጡ በብዙ ማስረጃ፣ with many convincing proofs፣ ሕያው ሆኖ እንደተነሳ ራሱን አረጋገጠላቸው። ኧረ ክብር ለእግዚአብሔር ይሁን። 40 ቀን የቆየው ለካ ጌታ እነሱን ሊረዳ ነው። ካሉበት ሁኔታ ሊያወጣቸው ነው። የሚሰጣቸው መልእክት እርግጠኝነትን እንዲያውቁ ነው 40 ቀን የቆየው። ሉቃስ 24:38 እስከ 40 ላይ ካነበብነው ክፍል እንየው። እርሱም እንዲህ አላቸው፣ ስለምን ትደነግጣላችሁ? ሲገለጥላቸው በራቸውን ዘግተው እያሉ 11ዱ ሲገለጥላቸው ደነገጡ። የመጀመሪያ ነገር ወደ ልባቸው እንደመጣ ምን እንደው ታውቃላችሁ? ምትሃት ነው፣ መንፈስ ነው እንጂ ይሄ እሱ ሊሆን መቼም የአይሁድ ባህልና የኛ ይመሳሰላል። ብዙ ጊዜ ከልጅነታችን ጀምረን ያስተማሩን ነገር በሌሊት፣ አሁን ሌሊት ዝም ብለን ስንሄድ የሚቀርበን እግዚአብሔር ነው ወይስ ሰይጣን ነው? እንደዛ ያደግነው አስተዳደጋችን ግራ ቀኝ ገልመጥ እያልን የምንሄደው ማን ነው ለእኛ በጣም ቅርቡ? ሰይጣን ነው። እግዚአብሔርማ እንዴት በዛ ቦታ ሊሆን ይችላል? ይሄ አስተዳደጋችን ከአይሁዶችም ጋር ያመሳስለናል። ኢየሱስ ክርስቶስም ከሌሊቱ በሦስተኛው ክፍል በወጀብና በማዕበሉ እየተራመደ መጣ። መጀመሪያ ወደ አይምሯቸው የመጣላቸው በቃ የኛ ጌታ ሊረዳን መጣ የሚለው ሳይሆን ምትሃት ነው አሉ። ጌታ ምን አላቸው? ምትሃት አይደለም፣ እኔ ነኝ፣ አይዟችሁ፣ አትፍሩ አላቸው። ክብር ለእግዚአብሔር ይሁን። አሜን። አሁንም 11 ናቸው። በራቸውን ዘግተዋል። ገብቷቸዋል አይደለም? ፈርተዋል፣ ተደብቀዋል። እና በመካከላቸው ተገለጠ። ከዛ በኋላ ፈሩ ይላል። እርሱ ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ ነኝ። እጆቼንና እግሮቼን ተመልከቱ። መንፈስ ሥጋና አጥንት የለውም፣ እኔ ነኝ አላቸው ይላል። ኢየሱስ ክርስቶስ ከሙታን ሲነሳ ተመልከቱ፣ የሚበሰብስ ሥጋ፣ የሚሞት ሥጋ ለብሶ ነው የሞተው። ሲነሳ ግን የማይበሰብስ የማይሞት ሥጋ ይዞ ነው የተነሳው። ይነሳ እንጂ፣ በአዲስ ማንነት ይነሳ እንጂ በእጁ ላይ ያለው ቁስል እንዳለ ነው። ይነሳ እንጂ በእግሩ ላይ ያለው ቁስል እንዳለ ነው። ይነሳ እንጂ የተወጋው ጎኑ ያለው ቁስል እንዳለ ነው። ለምንድን ነው ተፈውሶ ያልተነሳው? ምክንያቱም ደቀ መዛሙርቶቹ ሊያምኑ ይገባቸዋል። ኧረ ክብር ለእግዚአብሔር ይሁን። ኑና ኑና እጆቼን ዳሳችሁ እዩ፣ ኑና ጎኔን እዩ፣ ኑና እግሮቼን ተመልከቱ አላቸው ይላል። ይሄ convince ሊያደርጋቸው የሚችል ማስረጃ ስለሆነ፣ ነገ ይዘውት የሚወጡት መልእክት ስለሆነ ጌታ ኢየሱስ ክርስቶስ ከነቁስሉ ራሱን አሳያቸው። ታውቃላችሁ፣ ቶማስ ከ12ቱ ጋር አልነበረም እና እሱ ሲመጣ በጣም ደስ ብሏቸው ጌታን እኮ ዛሬ አየነው ሲሉ አላምንም አለ ቶማስ። አላምንም። እና ምን ብትሆን ነው የምታየው? የተወጋ ጎኑን ሳልነካ፣ እጆቹን በእጄ ሳልነካ በፍጹም አላምንም አለ። አያችሁ፣ የእኛ ጌታ በሌላ ጊዜ ደግሞ ተገለጠ። ከዛ በጣም ደስ አላቸው። ቶማስ ና አለው፣ ና በእጆችህ ጎኔን ንካ፣ በእጆችህ እጄን ንካ ስለው ነካና ጌታዬና አምላኬ አምናሃለሁ ስለው ጥሩ አደረክ፣ ግን ሳያዩ የሚያምኑ ብፁዓን ናቸው፣ እኛንም ጨምሮ። ክብር ለእግዚአብሔር ይሁን። ስለዚህ 40 ቀን በሙሉ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ የቆየበት ዋናው ምክንያት ይኸውላችሁ ኢየሱስ ክርስቶስ ከሙታን እንደተነሳ እርግጠኛ ሆነው ለዚህ ደግሞ ምስክሮች የሆኑ ዘንድ በተለያየ ጊዜ እየተገለጠ እየተሰወረ እነርሱን ሕያው ሆኖ እንደተነሳ ሊያሳያቸው ነው። እግዚአብሔር የተባረከ ይሁን። ስለዚህ ስጋውን አዩ፣ ማንነቱን አዩ፣ ክብሩን አዩ፣ እሱ እንደሆነ አወቁ። አንዳንድ ጊዜ ሳያስቡት ይመጣል።
ሳያስቡት ደግሞ ትቷቸው ይሄዳል። እንደዚህ እያደረገ 40 ቀን በሙሉ ይገለጥላቸዋል፣ ይሰወርባቸዋል። ይመጣል፣ ይሄዳል። አለ ስሉት የለም፣ የለም ስሉ ብቅ ይላል። ጴጥሮስ አንድ ጊዜ በቃ እኔ እንደውም ዓሣ ላጥምድ ወደ ድሮ ስራ እመለሳለሁ ሲል ከእሱ ጋር የነበሩት እኛም ከአንተ ጋር እንሄዳለን አሳ እያጠመዱ እያሉ ጌታ መጣና የሚበላ አላችሁን ወይ አላቸው። እንደ ከየት ነው የሚመጣው? ሌሊቱን ሁሉ አድረን አንድ እንኳን አልያዝንም አላቸው። ከዛ ጌታ ምን አለ? አሁን መረባችሁን ወደ ቀኝ ጣሉ። ወዲያውኑ መረባቸውን ወደ ቀኝ ሲጥሉ 153 ትልልቅ አሳ ያዙ። ዮሐንስ ምን አለ? ጌታ እኮ ነው አለ። ጴጥሮስስ ዋና ይችላል መሰለኝ፣ ልብሱን አውልቆ ወደ ባህር ራሱን ጣለ። እየዋኘ ወደ ውጭ ወጣ። ከዛ በኋላ ጠበሱ ያንን አሳ። ጌታ ተቀብሏቸው በላ። ለምን በላ? ስጋና መንፈስ አይበላም። ስጋና አጥንት ያለው ግን የትንሣኤ ጌታ ግን በልቶ fellowship ከነሱ ጋር አድርጎ ሕያውነቱን አረጋገጠላቸው። አሜን ትላላችሁ? ጌታ ተነስቷል። የዚህ የትንሣኤ ጌታ መስካሪዎች ነን። Convinced ካልሆንን መሄድ አንችልም። እነዚህ ሐዋርያት በመጨረሻ የሆነውን በኋላ እንደርስበታለን። ተመልከቱ። የመጀመሪያው ነገር መነሳቱን አረጋገጠላቸው። ሁለተኛ ቃሉን ገለጠላቸው። ቃሉን ገለጠላቸው። ሉቃስ 4:44-48 ላይ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይሄ ነው። አንድ ነገር ስሙኝ፣ ልባችሁን ሐሳባችሁንም ሰብስባችሁ። ይሄ ቃል ሲገለጥ ማንን ያሳየናል መሰላችሁ? ክርስቶስን ነው የሚያሳየን። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሮን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐ የኃጢአት ስርየት ከኢየሩሳሌም ጀምሮ ለአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችኋል። በስነ መለኮት ትምህርት ይሄንን ቃል መግለጥ ለሚለው ቃል አለ፣ exegete ማድረግ፣ exegete ወይም exegesis። ይሄ ቃል በትክክል ሲገለጥ ይኸው እስቲ ከሕግ መጽሐፍ ምዕራፍ አላላቸውም። ሕግም ስለ እኔ ነው የሚናገሩት፣ ነቢያትም ስለ እኔ ነው የሚናገሩት፣ መዝሙራትም ስለ እኔ ነው የሚናገሩት። በትክክል ኦሪት ዘፍጥረት በትክክል ከተገለጠ ኢየሱስን ነው የሚያሳየው። ዘጸአት በትክክል exegete ቢደረግ ክርስቶስን ነው የሚያሳየው። ይሄ መግለጥ የሚለው ቃል ለምሳሌ እግዚአብሔርን ማንም አላየውም፣ ነገር ግን ከእሱ ጋር የነበረ አንድ ልጁ ምን አደረገው ይላል? ተረከው፣ exegete አደረገው፣ ገለጠው ከሚለው ሐሳብ ጋር ይሄዳል። ስለዚህ ቃል ሲገለጥ በትክክል ሰዎች ክርስቶስን ያያሉ። ተመልከቱ፣ መጽሐፉን ያስተውሉ ዘንድ አእምሯቸውን ሲከፍትላቸው እነዚህ ሰዎች ምን አሉ? ልክ ነው አሉ። ሁለት የኤማሁስ መንገደኞች ነበሩ፣ እየቆዘሙ ይሄዱ የነበሩት። በኋላ መጽሐፍን ገለጠላቸው፣ ቤታቸው ደረሰ፣ ምግብ ባርኮ ሰጣቸው፣ ዓይናቸው ተከፈተ። ለካስ ጌታ ኖሯል፣ ሲናገረን ልባችን ይቃጠልብን የነበረው። ኧረ ክብር ለእግዚአብሔር ይሁን። በየጊዜው ቃሉ ይገለጥልን። አሜን። በመጽሐፍ ቅዱስ ጥናት ይሁን፣ በጸሎት ስፍራ ይሁን፣ በእሁድ ፕሮግራም ይሁን፣ በየትኛውም ስፍራ ይገርማችኋል፣ ይሄ ቃል በሚገለጥበት ጊዜ ክርስቶስን ቁልጭ አድርጎ ያሳየናል። አሜን፣ አሜን፣ አሜን። ይኸውላችሁ መጽሐፍ ቅዱስ print በመደረግ በጣም ብዙ ደስ የሚሉ መጽሐፍት በዓለም ላይ ታትመዋል። 3 ሚሊዮን ታትመዋል፣ 20 ሚሊዮን ታትመዋል። ይሄ መጽሐፍ ከተባለ በጣም ተደናቂነትን ያተረፈ መጽሐፍ ማለት ነው። ያ መጽሐፍ በሚሊዮን print ከተደረገ። ይሄ መጽሐፍ ቅዱስ ግን በዓለም ላይ ከታተሙት መጽሐፍት በላይ የታተመ መጽሐፍ ነው። Most printed book in the world፣ በየትኛውም ቋንቋ፣ በጣም በየትኛውም ደግሞ በተለያየ ቋንቋ የታተመ መጽሐፍ ነው። እንደዚህ መጽሐፍ የታተመ የለም። ግን የሚያሳዝነው በጣም በብዙ ይታተም እንጂ በትንሹ የተነበበ መጽሐፍ ቢኖር ይሄ ነው ነው የሚባለው። እናንተ ታነቡታላችሁ? እንደ ቤተሰብ እናነባለን። የኔ ወንድም አንተ ታነባለህ። እዚህ ጋር እኮ የያዝነው መጽሐፍ ኢየሱስን የሚያሳይ መጽሐፍ ነው። ምንድነው የምንፈልገው ከቤተ ክርስቲያን? ኢየሱስን ከማየት ያለፈ ምንድነው የምንፈልገው? ኢየሱስ እንዴት ነው የሚታየው? በቃሉ። ቃሉ ሲገለጥ፣ ቃሉ ሲበራ፣ ማስተዋል ሲሰጠን፣ ልብ ሲከፈት፣ በቀጥታ ይሄ ቃል ኢየሱስን ቁልጭ አድርጎ ያሳየናል።
ክብር ለእግዚአብሔር ይሁን። አያችሁ፣ ጌታ ያደረገው አንደኛ መነሳቱን፣ ኑና እዩ፣ ጎኔን ንኩ፣ እጄን አብሬያችሁ ልብላ፣ አጥንት መንፈስ እኮ አጥንትና ስጋ የለውም፣ ይሄው እኔ ነኝ አለ። ሁለተኛ ደግሞ ቃሉን አበራላቸው። ሶስተኛና የመጨረሻው ደግሞ ቃሉን ገለጠላቸው። የመጨረሻው ደግሞ ወደ ቢታንያ ወስዶ ዓይናቸው እያየ አረገ። መቼም አንዳንድ ቤተ ክርስቲያን ፋሲካ Easter ወይም ስቅለት በጣም ይከበራል። በተለይ ወደ ካቶሊክ ቤተ ክርስቲያን በጣም ስቅለቱ ሕማማቱ እና በጣም ነው celebrate የሚደረገው። ማለት እሱም ማሰብ ነው፣ ጥሩ ነው። ሌላ ቤተ ክርስቲያን ደግሞ ትንሣኤው ፋሲካ እኛንም ጨምሮ በፋሲካ ጊዜ የማይደረግ ነገር የለም። ነገር ግን ትልቅ ደግሞ celebrate ልናደርገው የሚገባን መርሳት የማይገባን እርገቱ። እግዚአብሔር የተባረከ ይሁን። የእምነት መግለጫዎቻችን ብታዩ እርገት የሌለበት የለም። ክርስቶስ ተወለደ ካል፣ ክርስቶስ ሞተ ካል፣ ክርስቶስ ተነሳ ካል፣ ከዛ በኋላ በ40ኛው ቀን ደግሞ አረገ የሚለው አብሮ የሚሄድ ነው። ብዙ ጊዜ አናስተውለውም። ነገር ግን ጌታ እንደ convincing proof አድርጎ አንዱ ያደረገው እነዚህን ደቀ መዛሙርት ይዟቸው ወደ ቢታንያ አወጣ። ዓይናቸው እያየ ከፍ ከፍ አለ፣ ደመናም ተቀበለችው ይላል። ከዛ በፊት የሚገርማችሁ ነገር አለማምዷቸዋል። በነዛ 40 ቀናት ይመጣል ይሄዳል። እንዴ ከመጣ ለምንድነው የምትሄደው? ደህና ሁኑ ሳትለን ለምን ትሄዳለህ? ይመጣል ይሄዳል። ለካ እሱ እያለማመዳቸው ነው። አንድ ቀን ይሰወርባቸዋል፣ ሌላ ቀን ደግሞ ይገለጥላቸዋል። ሳምንት ይሰወርባቸዋል፣ በስምንተኛው ቀን ደግሞ ይመጣል። ይሄ ነገር እንዴት ነው? የለም እንዳንል ይመጣል፣ አለ እንዳንል ይሄዳል። 40 ቀን በሙሉ ሲያለማምዳቸው የነበረ አንድ ቀን በአካል እንደሚሄድ አብሯቸው እንደማይሆን ለዛ ሊያዘጋጃቸው ነው። እኔ ሄድኩ ማለት የለውም ማለት አይደለም። መንፈሴን እልክላችኋለሁ፣ እስከ ዓለም ፍጻሜ አብሬያችሁ እሆናለሁ፣ ይህንን እንድታውቁ እያለ ሲያለማመዳቸው ቆየና አንድ ጊዜ ወደ ቢታንያ አወጣቸው። ሁሉንም ነግሮ ጨረሰ። እየሄዱ እያለ ድንገት ብድግ አለ። የዛሬው ግን ቅጽበታዊ አይደለም። በፊት አለ እያሉት ነው የለም የሚሉት። አሁን ግን እያዩት እያዩት መጽሐፍ ቅዱስ እንደሚለው ከፍ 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 አየው ጴጥሮስ፣ አየው ያዕቆብ፣ ሁሉ በሚያዩበት መንገድ ያው ቀስ ብሎ እኮ ነው የሚሄደው። በቃ ይሄ this is የመጨረሻ goodbye ነው። በቃ እያዩት ከፍ ከፍ አለ ይላል። ይገርማችኋል። ከዛ በኋላ ታውቃላችሁ እነሱ ከዛ ቦታ ንቅንቅ አላሉ። እናንተስ ብትሆኑ ምን ታደርጋላችሁ? ከሆነ ሰው ጋር ቦታ ሄዳችሁ ሰውየው እያያችሁት ብድግ ቢል ከዛ በኋላ ጎንበስ ትላላችሁ? ሁሉም ወደ ሰማይ አቀርቅረው ቆሙ። ይህንን ከተናገረ በኋላ እነርሱ እያዩት ሐዋርያት ሥራ 1:9 ላይ ከፍ ከፍ አለ፣ ደመናም ከዓይናቸው ተቀበለችው። እነሱ ግን ወደ ታች ማየት አልቻሉም። ወደ ላይ እያዩ ሲቆሙ ሁለት ነጫጭ ልብስ የለበሱ መላእክት መጡ። ስለ መላእክት እግዚአብሔር ይመስገን። ሲወለድ የምስራቹን ለእረኞች ያበሰሩ መላእክት ናቸው። 40 ቀንና ሌሊት ከጾመ ከጸለየ በኋላ ራበው። በመጨረሻ ላይ ጠላትን ድል አድርጎ እምቢ ብሎ ከዛ በኋላ መላእክት መጥተው ምግብ አቀረቡለት። በጌቴሴማኒ ሲጸልይ በደከመው ጊዜ የደም ላብ ሲያልበው መላእክት መጥተው አበረቱት። በተነሳ ጊዜ መላእክት ደግሞ መጥተው ለሴቶቹ የምስራች አበሰሩ። አሁን ደግሞ ከሄደ በኋላ እነዚህ መላእክቶች መጡና እንደዚህ አሉ፣ እናንተ የገሊላ ሰዎች ሆይ አሉ። እኔ በጣም የእግዚአብሔርን ቃል ልንወድና ልናከብር ይገባናል። የገሊላ ሰዎች እንደ የገሊላ ሰዎች መሆናችንን ታውቃላችሁ። ከ12ቱ ደቀ መዛሙርት አንድ ሰው ብቻ ነው ከገሊላ አይደለው፣ ያም የአስቆሮቱ ይሁዳ ነው። የቀሩት 11ዱ የገሊላ ሰዎች ናቸው። እነዚህ መላእክት ያውቃሉ ማለት ነው። ከነ ሀገራቸው ከነ ባህላቸው ያውቋቸዋል ማለት ነው። እናንተ የገሊላ ሰዎች ሆይ ወደ ላይ እያያችሁ እዚህ ለምን እንደምትሰነብቱት? ሲሄድ ያያችሁት ይሄ ጌታ እንዳያችሁት እንደዚሁ ይመለሳል። እግዚአብሔር የተባረከ ይሁን።
ኢየሱስ እንዴት ነው የሚመጣው? እንዴት ነው የሚመጣው ኢየሱስ? ይኸው ያለ ብዙ complication ዛሬ ልንገራችሁ። ያለ 10 ቀን class አሁኑ ልንገራችሁ። ኢየሱስ እንዴት ነው የሚመጣው? ልክ ሲሄዱ እንዳዩት እንዲሁ ነው የሚመጣው። ኧረ እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። GPS ውስጥ አድራሻ ስታስገቡ እንደዚህ አንዳንድ ጊዜ መመለሻውንም ትፈልጋለህ ይላሉ ይላል። እናንተ like ዝም ብሎ one way ነው ወይስ ደርሶ መልስ ትፈልጋለህ አይልም። ልክ በሄድንበት መንገድ ይመልሰናል GPS ኡ። ወይም ደግሞ direction ስትፈልጉ ጉግልን ብታደርጉ MapQuest አድራሻ ካስገባችሁ "Do you want the return?" ይላሉ። አዎ ካላችሁ በሄዳችሁበት መንገድ ትክክለኛ ደግሞ ይመልሳችኋል። ያን ጊዜ ካሜራ ቢኖር ኖሮ እንደ ዛሬ መቼም ዛሬ የሆነ መኪናም ብጋጭ ሁሉም ኃላፊ ሁሉ ያነሳል፣ በ cellphone ያነሳል። ያን ጊዜ የሚያስቸኩል ጉዞ አልነበረም። ጌታ ወደ ላይ ከፍ ሲል ካሜራ ኖሮ ብነሳ ኖሮ፣ ሲሄድ ብነሳ ኖሮ ልክ እንደ GPS return ኡ ደግሞ በትክክል ይታወቃል። ለምን እንደሆነ ታውቃላችሁ? መላእክት አልዋ ቃሉ ይላላ ሲሄድ እንዳያችሁት እንደዚሁ ተመልሶ ይመጣል። አረ ክብር ለእግዚአብሔር ይሁን። ሲሄድ እንዳየነው እንደዚሁ ተመልሶ ይመጣል። ሰማይ ሊያልፍ ይችላል፣ ምድርም ሊያልፍ ይችላል። የአፌ ቃል ግን ሃሌሉያ! አዎ እግዚአብሔር የተባረከ ይሁን። መላእክቶቹ እንደዚህ ያሉ፣ ልክ አሁን ሲሄድ እንዳያችሁት በክብር፣ በ glory፣ በደመና፣ በመላእክት ልክ እንደዚሁ ደግሞ ሃሌሉያ ታጅቦ በክብር ይመጣል። ኧረ ኢየሱስ ይመጣል። እግዚአብሔር የተባረከ ይሁን። አሁን ልጨርስ ነው። ይኸውላችሁ እነዚህ ሰዎች እንዲያምኑት ሶስት ነገር አደረገ። አንድ፣ በትክክል መነሳቱን አረጋገጠላቸው። እጁን አዩ፣ ጎኑን ነኩ፣ አብሯቸው በላ። ስለዚህ ሕያው ነው አሉ። ሁለተኛ ቃሉን አበራላቸው። በቃሉ ውስጥ ያለውን የእግዚአብሔርን ክብር አዩ። እውነት ነው የተጻፈውና የተነገረው እንደዛው ነው የተፈጸመው አሉ። ሶስተኛ ይህንን እርገት ካዩ በኋላ፣ ወደ አባቱ እንዴት እንደሄደ ካዩ በኋላ፣ ደግሞም በቅርቡ ይመጣል ብሎ አልጠበቁትም። ካሁን በኋላ በቃ መላእክት ነግረውታል። አሁን ወደ ላይ አትዩ፣ ወደ ጎን እዩ፣ ሂዱና ወደ ሰዎች መልእክት ተናገሩ፣ መስክሩ። አሁን የስራ ጊዜ ነው። ስመጣ ግን ፈልጋችሁ ሳይሆን እንዲሁ እያያችሁ ይመጣል። እግዚአብሔር የተባረከ ይሁን። ይኸውላችሁ ደቀ መዛሙርቶቹ አዝነው እንደነበሩ ተነጋግረናል። ብዙ ሐዘን ነበር ውስጣቸው። አሁን ብዙ ፈውስ ሆነላቸው። Goodbye ያሉትና አንድ መሀረብ የያዘ ሰው የለም። እየሳቁ በመንፈሳቸው rejoice እያደረጉ፣ ነፍሳቸው ሐሴት እያደረገች ወደ ቤተ መቅደስ እየሰገዱ በብዙ ደስታ እግዚአብሔርን እያመሰገኑ ኖሩ ይላል። እግዚአብሔር የተባረከ ይሁን። Convinced ሆኑ ማለት ነው። ገባቸው ማለት ነው። እና እነዚህን ሶስት ጥቅሶች እስቲ ቶሎ ቶሎ ብለን አብረን እንመልከት። የመጨረሻውን እዩ። አሁን የተፈለገው ይሄ ነው። በ40 ቀናት የተፈለገው ይሄ ነው። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድ ስንኳ አንተ ማነህ ብሎ ሊመረምረው የደፈረ አልነበረም። ለምን? ጌታ መሆኑን አውቀውታል። እኔ ዛሬ ጸሎቴ ላንቺ፣ ጸሎቴ ላንተ፣ ጸሎቴ ለቤተ ክርስቲያናችን ኢየሱስ ክርስቶስ ጌታ እንደሆነ ይግባን። አይገርምም? ምሳውን ተቀብለው እየበሉ ጥያቄ አለህ? የለኝም። ጥያቄ አለሽ? የለኝም። ተመልሶልኛል። አንቺስ ጥያቄ ነው? የለም። አንተስ? የለም። ይኸው አወቁት። ሃሌሉያ። Convinced ሆኛለሁ፣ ገብቶኛል፣ እሄዳለሁ፣ እናገራለሁ። እንዲህ አይነት ጉባኤ እግዚአብሔር ያርገን። አሜን። እኔ ከልቤ ነው የምላችሁ፣ ብዙ ቸርቾች እንደዚህ አይደሉም፣ አይደሉም። We are not convinced። ለምን እዚህ እንዳለን፣ ለምን ቃል እንደምንሰጥ፣ ለምን አስራት እንደምንሰጥ ሁሉ አልገባንም። Convinced አይደለን። ይሄ ክለብ አይደለም። ይሄ የምስራችን ተናጋሪ ቤተ ክርስቲያን ነን፣ መልእክተኞች ነን። ክብር ለእግዚአብሔር ይሁን።
እግዚአብሔር በዚህ አለ፣ ሕልውናው ይሰማኛል።